አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይህ ቪዲዮ በ like ጀምሩት ማለት ነው። ኡስታዝ አቡበክር አህመድን በግፍ በተገደለችው ህፃን ላይ ያስተላለፈውን መልእክት አብረን እናያለን። ወደ መልእክቱ ስንሄድ በህፃናት ላይ ለጨከኑ እጆች ምነው ህጋቸው ላላ ይላል። በባህር ዳር ከተማ በ7 ዓመት ታዳጊ ህፃን በነበረችው ህፃን ሄቨን ላይ የተፈጸመውን አሰቃቂ አስገድዶ መድፈርና የግድያ ወንጀልን እንደ ተራ ወንጀልን ታይቶ ወንጀለኛውን በይግባኝ ለማስለቀቅ አሊያም ደግሞ ወላጅ እናቷን በማስፈራራት ለማስፈታት እንቅስቃሴ እየተደረገ መሆኑን መስማት የሰው ልጅ ጭካኔ ጥግና የሀገራችን የፍትህ ስርዓት አደገኛ ወንጀለኛ ተቀላቢ አድርጎ የሚያኖር መሆኑን አመልካች ነው። አቅፈን ለመሳምና ለመንካት እንኳን የሚያሳሱን ህጻናት አንስቶ እንኳን በራሳችን ላይ የማይፈጸሙት ነውረኛ ተግባር ያውም ባለትዳር የሆነ ሰው ያለምንም ሰብአዊ ህጻናትን ደፍሮ ሲያበቃ የአውሬነቱ ጥግ ማሳያ አንቆ መግደሉን ቃላት ሊገልጹት የማይችል ጭካኔ ተግባር ነው። በዚህ ወቅት እንደ ሀገር እያለፍነውን ያለነው ከባድ መከራ፣ ሞትና እልቂት ለማስቆም ብዙ መስራት ያለብን ስራዎችን ቢኖሩም በተለያዩ ጊዜያቶች ድንገት የምንሰማቸውን ጆሮ የሚሰቀጥጡ፣ እንቅልፍን የሚያነሱና ልብን የሚያደሙ ወንጀለኞችን ያለንበት አስከፊ ሁኔታ ከባድ ያደርገዋል። እኛ ይህንን ያህል ህመሙን ከተሰማን የወለደ አንጀት የአብራካቸውን ከፋይ በዚህ መልኩ ያጡ ወላጆች ስሜት ምን ያህል ሊሆን እንደሚችል መገመት አይከብድም። ምን ያህል ከሰብአዊነት ብናፈነግጥ ይሆን አይደለም ልንገድላቸው ይቅርና ለማየት የሚያሳሱን ህፃን ላይ እጃችን ማንሳት ያስቻለን? ለእነዚህ ወንጀለኞችን ጥብቅና የሚቆሙ የህግ ባለሙያውስ ምን አይነት የሞራልና የሰብአዊነትን እንጥፍጣፌን ከውስጡ የወጣ ባለሙያ ይሆናል? የነገ ሀገር ተረካቢ በዚህ መሰሉ ጸያፊ ተግባርን ያኮላሹና የቀጩ አውሬዎቹን እስከ መቼ በእስር ቤት ውስጥ እየተቀለቡ ህይወታቸውን እንዲመሩ ይፈቀድላቸዋል? በየጊዜው የህፃናት እገዳና ግድያና የአስገድዶ መድፈርን ወንጀልን በሚዲያ ብቻ ተዘግቦ እየቀረ እንደለመደውን እየተደረገ ይመስል በየቦታውን በግጭትና በጦርነትን እያለቀ ያለው ህዝባችን የሚታገለውን አጥቷል፣ የሚያደርገውን አጥቷል። ወንጀለኞችን ተይዘው ተገቢውን ቅጣት አገኘው የሚለውን ፍትሐዊ ዜና ሳንሰማ ሌላ ተመሳሳይ ድርጊት መፈጸሙን እንሰማለን። የሀገሪቱ ላይ ያለው የህግ ስርዓት ይህንን መሰል ሰይጣናዊ ድርጊትን የሚፈጽሙ የማያዳግምና መቀጫ የሚሆነው የቅጣት ብይን የማስተላለፍ በመሆኑ ወንጀለኞችን ከጥፋታቸው ከማቀብ ይልቅ የልብ ልብ ይሰጣቸዋል። ህጻናት በአስገድዶ መድፈር ወንጀልን የነገ ህይወታቸውን እንዲጨልም እየተደረገ ወንጀለኛውን ግን ታስሮ የሚቀለብበትን ህጻናት በግፍ ገድሎና አካልን አጉድሎ የነገን ሀገር ተረካቢዎችን በአጭር እንዲቀጩ ያደረገ ወንጀለኛ በነጻነት ህይወቱን እንዲመራ መፍቀድ የወንጀሉ ተባባሪ ከመሆን አሊያም ወንጀሉን ከማስቆም ይልቅ የማበረታታት ያህል ነው። ህይወት አሰቃቂ በሆነውን ሁኔታ በሚያጠፉና ለህጻናት ደፋሪ አረመኔዎችን ተገቢውን መቀጫ ሞት እንጂ ሌላ ሊሆን አይገባም። ሞት የደፈረ ሞት ብቻ ነው ሊያቆመው የሚችለው። ዛሬ ላይ በሌሎቹ ህጻናት ላይ ደርሶ የሰማነውን ጥቃት እንዲሁም በሌሎቹ ወላጆች ላይ የደረሰውን ሀዘን እና ስብራት ነገ በእኛ ቤት ላይ ላለመድረሱ ዋስትና የለንም። መንግስት ህግ እንዲከበርና ህግን እንዲፈራ ማድረግ ካልቻለ ወንጀል መዳፈር እየቀለለ ጥፋትን በድርጊቱ ላይ መስፋፋቱን አይቀሬ ነው። ፍትህ የሚሰፍነው ለአጥፊዎችን ተገቢውን ቅጣትን በመስጠት ብቻ ሳይሆን ዳግም ያንንን ወንጀል ለመፈጸም ማንም እንዳይነሳሳ አሳማሚ ቅጣትን ህግን ተግባራዊ ሲሆን ብቻ ነው። ለህፃናት ሄቨን ወላጆች ብቻ ሳይሆን ጉዳታቸውን በአደባባይ ያልተሰማላቸውን በዚህ መልኩ ልጆቻቸውን በደፋሪዎች ተነጥቀው ፍትህን አጥተው በቤታቸውን አልቅሰው የቀሩ ብዙ ወላጆች እንባ ማበሻውን ጊዜ ቅርብ ሊሆን ይገባል። ለነዚህ ብቻ ሳይሆን ወደፊትም የዚህ መሰሉ ወንጀልን የሚፈጽሙ አውሬዎችን መቀጫጫና ማቀቢያ ይሆን ዘንድ በሀገራችን የሞት ቅጣትን በፍትህ ስርዓታችን ውስጥ ሊካተት እንደሚገባ የሚመለከተውን የመንግስት አካልን ከወዲሁ ሊያስብበትና አፋጣኝ እርምጃን እንዲወስድ ለመጠየቅ እወዳለሁኝ። የሞት ቅጣት ህጻናትን ለሚደፍሩና ለሚገድሉ ወንጀለኞቹን የተገባ ነው። በተጨማሪም በመላው የሀገሪቱ በጭንቅ በግጭትና በጦርነት ውስጥን እያጣነው ያለውን የንጹሐን ነፍስን ብዙ ነው። ይህ እንባ፣ ይህ ሞት በሁሉም መልኩ ሊያበቃ እንደሚገባ ማሳሰብ ያሻል። አይደለም የብዙውን ነፍስን ቀርቶ የአንዲት ነፍስ መጥፋት እንዲህ ሁላችንም ሊያንገበግበን የተገባ ነው። ግጭቶችን፣ መፈናቀሎችን፣ ግድያዎችን፣ አፈናዎችን፣ አስገድዶ መድፈርን ይቁም ዘንድ ስለ ሰላም፣ ስለ ፍቅር ሁላችንም በአንድነት እንጮህ ዘንድ መልእክቴ ነው ይላል ኡስታዝ አቡበክር። በጣም ደስ የሚል መልእክት ነው። እኔ ሁሉም መልእክት እያስተላለፈው ነው፣ ግን መንግስት ይሰማል ወይ? መንግስት ግን ቢተገብረው አንዳንዴ የህዝብን አስተያየት ወይም ደግሞ የህዝብን እንትን ተቀብሎ ይሄን ነገር ተፈጻሚ ቢያደርገው በጣም አሪፍ ነበር። አሁን ርዕሱ ምንድን ነው ብለው በህፃናት ላይ ለጨከኑ እጆች ምነው ህጋቸው ላላ ይላል። የኡስታዝ አቡኪ መልእክት ይሄ ነው ማለት ነው። እና እውነት ነው፣ ህጋቸው በጣም ነው ላላ። ህፃን በግፍ ተደፍራ በግፍ ተገድላ እሱ እንደተባለውም እስር ቤት ቁጭ ብሎ ያው ይቀለባል፣ ወፍሯል አለች እናትየዋ ስትናገር። በዛ ላይ ደግሞ ዛቻ ዛሬ ሶስተኛ ጊዜ ቀርባ ነበረና የውሃ ሚዲያ ካያችሁ ከመጀመሪያው ባሰ ወላሂ ታለቅሳላችሁ። የምሬ ነው ምላችሁ። በቃ የራሷ ራሱ ስጋት ነው ያለችው። አንድን ችሎት አልሄድኩም፣ በቃ የራሴን ፈራው። እዛ ያለው አስጸያፊ ስድብ፣ እኔ ብቻዬ ነኝ፣ ሰው የለኝም። ስለዚህ የመጨረሻው ችሎት ላይ አልሄድኩም። ለምን በቃ ፈርታለች ማለት ነው። የራሷ ማንም የለኝም አለች። ግን ለምን እንደሆነ ባላቅም ወላይ በጣም ነው አንጀት የምትበላቸው። እዛ ላይ ደግሞ ከሄደች በኋላ የእሱን ቤተሰቦች እሱም ጭምር ፖሊሷም ጭምር ደግሞ የሚሳደቡት አስጸያፊ ስድብ ወላሂ አንጀት ነው የምትበላችሁና ባሰ አልቅሳችሁ ትሞታላችሁ። የምሬ ነው የምላችሁ። ማንም በዛ ይችን ዛሬ ደግሞ የሰማ በእርግጥ የትላንቱን በጣም የሚያስለቅስ ነበረ ሁኔታው። እንደው አንዳንዴ ላይችል አይሰጥም ይባላል። አንድ ሰው ቢሆን በቃ አላህ መቼም የማንችለውን አይሰጠውም። እችን እናት ይህን ሁሉም ግፍና መከራ እንደዚሁም ደግሞ አስጸያፊ ቃላቶች አንዳንዴ መመታት ይሻላል ይባላል እና ስድብ፣ ይሄ ምላሶች ምናምን ያቃጥላሉ። ግን ችሎት ላይ እዛ ፍርድ ቤት ላይ ሄዳ የሚወርድባትን ስድብ እሱም ቢሆን እንዴ ፖሊሱ ራሱ ምንድን ነው አለችኝ አለች እሷ ተናገረችው ቃል እኔ እዚህ አልነገርም ማለት የሰደባትን ማለት ነው። በጣም አስጸያፊ ነውር ነገር ነው ሰደባት። እንደዚህ እያለኝ ነው እንዴ እሱ ታስሮ ነው ምን ችግር አለው ቢሰድብሽ፣ በቃ ምን ችግር አለው እንዳለው እንደዛ ነው ማለት ነው። ያኔ እሱ ቢሰደብም እዛ እስረኛ ስለሆነ አይፈረድበትም። አንቺ ለምን ትትያለሽ? ዝም ብትይ አፍሽ ዝጊ ነው አለችኝ አለች። እኔም ተበዳይ፣ እኔም ዝም ልል፣ እኔም ልሰደብ። አዎ እሱ እስረኛ ስለሆነ የፈለገውን ማለት እንደሚቻል ነው። ያ ማነው በቦታው ያለ ፖሊስ ሴት ነች ለዛውም። እና የኔ ወተረሰው መከራ ያንቺ ይስጥሽ ስላት አይ ያንቺማ እኔ አልፈልገውም አለች። በቃ ይሄ ነው አያችሁ ጭካኔ፣ ሴት በሴት ደግሞ እንዴት እንደሆነ አያችሁ። ሱብሃነክ ያ ረብ። እና እችን እናት ፍትህ ልታገኝ ይገባል። ደግሞ በጣም የሆነ የሚከታተላት ነው አስፈላጊ የእሷን የሚቆጣጠር ሰው ላይ መኖር አለበት ብዬ አስባለሁ። ለምን እንደተናገረችው ከሆነ ብዙዎቹ እዛ እየተጠባበቁ ዛሬም መልእክት ስሙ ማለት ነው እና ሁለተኛ ተለቋል፣ ሶስተኛ ሚዲያ ላይ ያለው ነገር የህይወቷ ራሱ እንትን ይላል እና በጣም ፍርሃት ላይ እንደሆነች፣ እንደፈለገች መንቀሳቀስ እንደማትችል፣ አሁንም ልጇ ተነጥቃ አሁንም ማስፈራሪያ መቀመጥ አልቻለችም እና እንደዚህ ማስፈራራት ምን እኔ እንጃ አላቅም ወዴት እንደሚሄድ። ሰው በገዛ ሀገሩ በነጻነት ካልተቀመጠ አሁንም ሀቁ ተወስዶባት፣ ልጇ ተገድሎባት፣ ልጇ ተደፍሮባት፣ አሁንም ማስፈራሪያ ዛቻ፣ እዛው ደግሞ በፍርድ ቤት ህግ ባለበት ጠይብ ይሄን እንደዚህ የሆነ አሁን ህግ አለ ይባላል በኋላ በችሎት በህግ ቤት እዛ ውስጥ ላይ ሰው በተሰበሰበበት እንደዚህ ቃላትን መወራወር፣ አሁንም በሀዘን የተጎዳች እናት እኔ እንጃ ብቻ ፍርዱ አላህ ይስጣት። የሰው ፍርድ ይሄን አክል ነውና እሱ ይፋረድላት፣ እሱ ይፍረድላት። እኔ ሌላ ምንም አልልም። እነዚህ ደግሞ የሚፎክሩ ደግሞ ነገ ቤታቸው ይግባና ያኔ ያዩታል። መግባታቸውም አይቀርም። ዛሬ ህግ ከሌለ ፍትህ ከሌለ እያንዳንዱ ቤት ያው ማንኳኳቱ አይቀርምና ያንኳኳል ማለት ነው። ለምን ህግ የለማ? በቃ እንደዚህ ነው። ምንም የሚወሰድበት ነገር የለም። ይታሰራል፣ ይበላል፣ ይጠጣል፣ የሆነ ጊዜ ይወጣል። ለዛ ነው እኮ። ስለዚህ ይሄን ነገር ሁሉም እንደዚህ 2 ቀን 3 ቀን ተጫጭሆ ማቆም ሳይሆን እችን እናት የሆነ ፍትህ እስከምታገኝ ድረስ ይህን ሚዲያ መቆም የለበትም። እኛ ችግራችን የአንድ ሳምንትና 2 ሳምንት፣ 2 ሳምንት አይቆይም። ሆይ ሆይ ይባላል። ከዛ ምንም ሳያገኝ እዛው ማለት ነው። ስለዚህ ይሄ ደግሞ የተለየ ስለሆነ ስሜቱ በጣም ይህን የዚች ህፃን ሞት እርግጠኛ ነኝ ማንም ስሜቱ ያልጎዳ ያላለቀሰ ካለ እኔ ሰው ነው አይደለም። የምሬ ነው ብላችሁ የወለደ አይሁን አይወለደ በቃ የግድ የወለደች እናት መሆን የለበች። በቃ ሰው መሆኑ ራሱ በቃ ማሰብ የሚችል normally ጤናማ የሆነ ሰው ከሆነ የምር ማንም ልብ የሚሰብር ነውና እንግዲህ ሰብሩን ይስጣት። እኔ ምንም አለም ትዕግስቱን ይስጣት። ይሄ ነው ምለው። ስለዚህ ኡስታዝ አቡበክር መልእክት ይሄን ይመስላል። ሁሉም እንደዚህ ተሰሚነት ያላቸው ሚዲያ ላይ ተጽዕኖ ፈጣሪዎች፣ አክቲቪስቶች፣ የሚዲያ ባለሙያዎች እንዲሁም ደግሞ በቃ አሉ አይደል ተሰሚ ያላችሁ ሰዎች ሁሉም ይችን ልጅ ቢቀባበሏት የምሬ ነው ብላችሁ ይህን ሰውዬ ሁሉም አሁን በወጣው መልእክት ማለት ሁሉም በቻለው ፍትህ እያለ ነው። ግን የሚለው በጽሁፍም ይሁን በቪዲዮ ይህ ሰውዬ ይገደል ነው የሚለው፣ ይገደል። እች ልጅ በአሰቃቂ ሁኔታ ገድሎ እሱ እዛው ቁጭ ብሎ የሚበላበት የሚጠበቀው ጉዳይ ሄደምና ለምን የሁሉም መቀጫጫ ይሆን ይገደል። እስካሁን በተላለፉት መልእክቶች ምናምን ካያችሁ ያስተላለፈው ሁሉም ይገደል ነው። እና ዛሬ ደግሞ ፎቶ እንትን ያለው አንድ መስሪያ ቤት የሚሰራ የእሱ ታላቅ ወንድም፣ ያው አባታቸው እሱም አንድ ነው። የጊዜው አላፈዝኩትም እንትኑ የተለቀቀ ምናልባት ጉርሻ ቤት ካያችሁ ታላቅ ወንድሙ እጁ ረዥም ነው የተባለው እሱ ሰውዬ ነው። ለማስፈታትም እሷም ለማስፈራራት የሚሞክርም የሚያስሞክርም እሷም ለሚያሳዝ ይሄ ፍርዱም እንዲጓደድ ወይም ደግሞ እንደገና ፍርድ ቤቱም ይሄ እንዲ በቃ በጥቅሉ እንዲከላተል የሚያደርግ እሱ የሚሰራበትን መስሪያ ቤት በጣም ስልጣን ያለው ሰው ነው እሱ ነው አሉና ብቻ እሱም ቤቱ ሲገባ ያውቀዋል። ዛሬ ምናልባት ስልጣኑ ተገና አድርጎ ሊሆን ይችላል። ስልጣን ሁሌም አይኖርም፣ መንግስትም ይወርዳል አይደለም፣ ስልጣን አለው ማለት ነው። ስለዚህ ነገ ቤት ሲገባ ታየዋለህ። እሷን ለማስፈራራት እሱን ለማስፈታት የምትሞክረው እጅ ረዥም እንደሆነ እንግዲህ ሚዲያ የሚደበቅ ነገር የለም፣ እየወጣ ነው ማለት ነው። ጉርሻ ቤት የምታውቁት ከሆነ ሄዱ እዩት፣ ተፖስቷል የሰውየው ፎቶ ማለት ነውና የዛሬው ይሄን ይመስላል። የኡስታዝ አቡኪ ሀሳብ በጣም ደስ የሚል ነው። የሚተገብር ካለ ማለት ነው። የሚተገብር ካለ በጣም ደስ ይላል። መንግስት ወይ የዚህ ሁሉም ህዝብ ሰምተህ እችን ህፃን በአጭር ጊዜ ፍትህ እንድትሰጣት ፍትህ ፍትህ እንላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።